ታውቂያለሽ፣ ትናንትና ማታ በህልሜ አይቼሽ ነበር።
አረ እውነትህን ነው?
እህ
ምን ሳደርግ አየህ? ይህ አንተ ባለጌ!
አታስቢ፣ እንደዛ አይነት ነገር አይደለም።
እና ምን ነበር?
መርከቡ ላይ ነበር።
ያው እሱን እንኳን አልጠራጠርም። ከዛስ?
ከኢስታንቡል እየወጣን ነበር።
ስትሄድ እኔም አብሬህ ነበርኩ።
እህ።
ከክፉ ሰዎች እጅ ውስጥ አስመልጠኸኝ በመርከቡ ይዤሽ ሄድኩ ነው የምትለኝ?
በነገራችን ላይ ሁሌ የማየው ህልም አንድ አይነት ነው። ምን ልበልሽ፣ መርከበኛ ሁሌ በህልሙ የሚያየው ወደ ቤቱ ሲመለስ የሚወዳቸውን ሰዎች ሲያገኛቸው ነው የሚያየው። እኔ ግን በመርከብ ስንሄድ አየሁ። ባህር ዳርቻው በርቀት ይታየኛል። እናም እዛ ላይ ያሉ ቤቶች፣ ዛፎቹ በሙሉ እየገዘፉ ይታዩኝ ነበር።
መርከብህን በጣም ናፍቀኸዋል አይደል?
በጣም። ግን አታስቢ፣ ፀሐይ ስትወጣ በተደጋጋሚ ከአንቺ ጋር ካላየው በስተቀር አልሄድም። አስሊ ነይ እንጂ፣ ለምንድን ነው እዛ ጋር የቆምሽው?
ለማየ መልእክት እየላኩ ነበር።
መብላት ትፈልጊያለሽ አይደል? አንድ
አብረን ይዘን እንመጣለን።
እንሂድ። እንዴት አመሹ?
ተዋት፣ ተኝታ ነው የሚሆነው። አስሊ ከወጣች በኋላ ወዲያው በሯን ቆልፈዋለች። በእኛ በጣም ተናዳብናለች። ና።
ምን ነው መጥፎ ነገር ተናገረች እንዴ?
አረ በጭራሽ።
ወይዘሮ ኔሚት እባክሽ የደሬንን ክፍል ትርፍ ቁልፍ ስጭኝ።
ቆይ ግን ምን አስበህ ነው ተኪን?
እርግጠኛ መሆን አለብኝ።
ምናልባት በጣም የተናደደችበት ምክንያት አንተ ትሆናለህ። ብቻዬን ተውኝ እያለች ነበር።
ምን አስበህ ነው አልሽኝ አይደለ? ምን አስቤ እንደሆነ አየሽ?
ብሽቅ።
በጣም አመሰግናለሁ። ደህና ሁን መርከበኛው።
ሰላም ሁኚ ተሳፋሪዋ።
ለዛሬው ምሽት በጣም አመሰግናለሁ። ተንፍሻለሁ።
በጫካው ጋር ብቻሽን መሄድ ትችያለሽ? እሺ፣ እርግጠኛ ነሽ አይደል?
አዎ፣ ተከትለኸኝ እንዳትመጣ።
እህ።
አሊ ስሜት
እኔ ነኝ።
ሰው በመደብደብና ያለ ፍቃድ የሰው አጥር ዘለ በመግባት እንዲሁም ሴት ይዘህ በመጥፋት ተከሰሃል።
እንዴ ቆይ እንጂ እሱ ምንም ነገር አላደረገም እኮ።
ተይው አስሊ፣
ወዴት ነው የምትወስዱት?
አስሊ ተረጋጊ። ቤት እንዳይጨነቁ ብቻ ንገሪያቸው እሺ?
ብቻ ድፍረቱን ተመልከቱልኝ። አይኑን በጨው አጥቦ ቤቴ ድረስ መጥቶ ልጄን አፍኖ ወሰዳት አይደለም?
ማንም ሰው አላፈነኝም። በራሴ ፈቃድ ነው የሄድኩት።
በቃሽ!
በኃይል ተቆጥተህ ስለ ጮክ ብቻ ዝም ልታስብለኝ አትችልም።
አፍሽን ዝጊ። ለሰራው ስህተት ዋጋ ይከፍላል። ደጋግሜ ነግሬሻለሁ። ይሄንን ልጅ ድጋሚ ካየሽው ሁለታችሁንም እንዲቆጫችሁ ነው ማደርገው ብያለሁ።
ምን ልታደርገኝ ነው? ድጋሜ ቆልፈህ ልታስቀምጠኝ ነው? ልትመታኝ ነው? በሰው ልታስደበድበኝ ነው? ምን ልታደርግ ነው? ንገረኝ። ዝም ብለህ አታስፈራራኝ።
እድል ሰጥቼሽ ነበር ደሪን፣ በጣም አመኘሽ ነበር። ግን አንቺ ምን አደረግሽ? አሁን ለሚፈጠረው ነገር ተጠያቂ የምትሆኘው አንቺ ነሽ።
አባዬ፣ ምንም የሱ ጥፋት አይደለም። የእውነቴን ነው የምልህ። እሱ ምንም ነገር አላደረገም። ሄጄ ላየው ፈልጌ ነው እኔ ነኝ የደወልኩለት።
ከተዋወቃችሁ 2 ቀናችሁ ነው። ታዲያ እሱ ከቤተሰብሽ በላይ በልጦ ነው ማለት ነው? እንደዛ ነው።
አባዬ እባክህ ስለምን እንዳትጎዳው።
እጣ ፈንታው የሚወሰነው አንቺ በምታደርጊው እርምጃ ነው።
እምልልሃለሁ፣ የምትፈልገውን አደርጋለሁ።
ይሻልሻል።
አባትሽ ኢንተርኔቱን አዘግቶታል።
ጥሩ ነው።
በአሁኑ ከሌላው ጊዜ በበለጠ ነው ያናደድሽን ደሪን። በጣም።
እየመጣ ነው።
አባዬ፣ አባዬ።
የኔ አንበሳ ልጅ ደህና ነህ?
ደህና ነኝ። ያው እውነቱን ለመናገር ያለ አንተ ኩርፊያ በደንብ መተኛት ችያለሁ።
ሂድ ወደዛ አንተ ጅላጅል።
ምንድን ነው የተፈጠረው? ምን አሉ?
ከውጭ ጉዳይ ቢሮ መረጃ እንደደረሳቸው ነው የነገሩኝ።
ያው ከዚህ ሀገር ልጠረዝ እንደምችል ነው የነገሩኝ።
መጠረዝ?
አዎ።
ከዚያ ሀገር ሊያስወጡህ ነው?
በእርግጥ ጉዳዩ ገና ግልጽ አልሆነም፣ ግን
እንዴት ይሆናል? በቀላሉ ማድረግ አይችሉም። ሌላ መንገድ መፈለግ እንችላለን።
እሺ በቃ እኔ አንድ መላ እፈልጋለሁ። ማርያን ድጋሚ አናግራታለሁ። እሷ እንደዚህ አይነት ነገር ላይ ጎበዝ ናት። የሆነ መንገድ እናገኛለን። ሀሳብ አይግባ፣ እኛ እናስተካክሏለን።
አባዬ እባክህ ራስን አታድክመው። እሺ? ሐሳቤ በሙሉ አንተ ላይ ነው። እባክህ ስማኝ ወንድሜ፣ አባቴን አደራ ሰጥቻለሁ። እሺ? ተመልሼ እመጣለሁ።
እሺ፣ ስለ እሱ ሐሳብ አይግባ።
እሺ ሂዱ።
አስሊ ደግሞ ለደሪ ምንም እንዳትያት እሺ?
አይ ምንም አልላትም። ሲጀመር ደግሞ ስልኳም ዝግ ነው።
ምን አይነቱ ቀሽም ነኝ! ምንም አረባም። ምናለ ያንን ወረቀት ባልቀደድኩት ኖሮ። እንዴት ያናድዳል!
ዊ ቆይ አንዴ እንካ ይሄንን ጠጣው። የጓደኛዬ አባት በጣም ጎበዝ ጠበቃ ነው። ምን ማድረግ እንደሚችል አሁን ጠይቀዋለሁ። በእርግጠኝነት እሱ ሊረዳን ይችላል። አትጨናነቅ እሺ።
ተይ ተይ ተይ፣ አያስፈልግም ልጄ። የምታውቂያቸውን ሰዎች እዚህ ውስጥ አታስገቢያቸው ልጄ። ተይው፣ አያስፈልግም ልጄ። እነዛ ሰዎች ስለዚህ ጉዳይ መስማት የለባቸውም። እንዲያውም ብሶባቸው የበለጠ ያስቸግሩታል። ተያቸው ተያቸው።
አስሊ ወንድም ራውፍን ትተሽው እንዳትሄጂ።
ወዴት ልትሄድ ነው?
ይህን የውጭ ጉዳይ ቢሮ ልፈልገው።
አመሰግናለሁ ልጄ።
አይዞ።
ወይዘሮ ኒሜት አታጥፊው፣ አታጥፊው። ስልክሽን ይዘሽዋል? እባክሽን ስጪኝ ስለምንሽ።
አቤት።
ሄሎ እህቴ ነስሪን፣ እንዴት ነሽ? ደሪን ነኝ።
ኦ ደሪንዬ፣ ታዲያስ?
በጣም ይቅርታ ረበሽኩሽ አይደለ? ግን ከትናንትና በኋላ ማንንም ሰው ማግኘት አልቻልኩም። ሁሉም ሰው ሰላም ነው? አባት ራውፍን በጣም ታሞ የለ? ስለ እሱ ተጨንቄያለሁ።
ተይ ውዴ፣ ብዙ አትጨነቂ። ሁሉም ነገር ሰላም ነው። ስፖርት ማዕከል ውስጥ እየሰሩ ነው። እዛ ነው ያሉት።
አስሊ አብራሻለች?
እሷ በጠዋት አብረው ነው የወጡት። አሊ ስለ መታወቂያው ጉዳይ የሆነ ነገር ለማድረግ ነው የወጣው። አስሊ አብራው ልታደርሰው ሄዳለች።
ጥሩ። ብቻዋን ትቻት ስለሄድኩ በጣም አዝኛለሁ። አሁንማ ሰፈሩንም የለመደች ይመስለኛል።
ውዴ፣ አሁን መዝጋት አለብኝ። ቆይ ግን መቼ ነው የምትመጪው?
በቅርቡ እመጣለሁ። እንገናኛለን። በጣም ነው የማመሰግነው።
ጥበቆቹ አሁን አሳውቀውኛል። ዘይኖ መጥታለች።
ማንንም ሰው ማየት አልፈልግም።
ደሪንዬ በጣም ታናድጃለሽ። ለምንድን ነው ስልኬን የማትመልሺው? ሺ መልእክት ልኬልሽ ነበር፣ አንዱንም አላነበብሽውም። ምን ነው እኔን ማናገር አትፈልጊም?
ኧረ ማሬ ስልኬ ጠፍቶብኝ ነው።
እና አዲስ ስልክ ግዣ። ሰላም አክስቴ ቤልጊን። ቆይ ግን ያልገባኝ ያለ ስልክ እንዴት ነው የምትኖሪው?
እንዴት ነሽ ዘይኖ?
እንዴት እሆናለሁ ብለሽ ነው? እየተጨነኩ ነው። ድረገጽ ላይ ራሱ ጠፍቻለሁ።
በይ አትቁሚ ውዴ፣ ነይ ተቀመጭ።
በነገራችን ላይ ኡዝ ወደ ቤት መመለስሽን ነግሮኛል። እሱም ከዩጊት ነው የሰማው። ግን የሚገርመው አስሊ ያለችበት ትርምስ ከአንቺ የባሰ ነው።
አዎ እናቷ እንደሄደች ሰምቻለሁ። ፍቺ ሊያደርጉ ነው።
አዎ ነው፣ ግን አባቷ በፍጹም መፋታት አይፈልግም። አባቴ አውርቶ እንዲያሳምናት ልኮበታል። ኡፍ፣ እኛም ከባድ ሁኔታ ውስጥ ነው ያለነው።
ሴትየዋ ጋር መሄድ እያሰበ ነበር። እዚህ ነገር እሱ ባንገባ ነው የምለው።
ጠበቃ ስትሆኚ እንደዛ ማድረግ አትችይም። እሺ ውዴ። ስሚ፣ እኔ የምልሽ ሰውዬሽ ችግር ውስጥ ነው እንዴ?
ሰውዬ ማን ነው?
ያ መርከበኛ የቺሊ ዜጋ ነው አይደል? አስሊ ለአባቴ ደውላለት ነበር። ብቻ የውጭ ዜጋ ጓደኛዋ ከሀገር ሊባረር እንደሆነ ነግራኝ ነበር። እንደዛ ሲለኝ ያ ልጅ መስሎኝ ነበር።
ምን እያልሽኝ ነው?
አሁን ማውራት አልችልም ዘይኖ፣ በኋላ እሺ።
አስሊ አዳምጪኝ። አሁኑኑ የተፈጠረውን ነገር በዝርዝር ንገሪኝ። ፍጠኝ ፍጠኝ።
ልክ ከአንቺ ቤት ተነስተን ልንሄድ ስንል ፖሊሶች ባለንበት መጥተው አሊን አስረው ወሰዱት።
እጃችሁን ከላይ ላይ አንሱ።
ዳሪን፣
እማዬ እባክሽ፣ እማዬ እባክሽ እንዲተውኝ ንገሪያቸው። ቶሎ መሄድ አለብኝ። እባክሽ ልለምንሽ።
በዚህ ነገር ከአባትሽ ጋር ተስማምተሻል። ስለዚህ እባክሽ እንደዚህ አይነት ነገር ውስጥ አትግቢ። አርፈሽ ተቀመጭ።
ስለምንድን ነው የምታወሪው እማዬ? ስለምን ስምምነት ነው? በፈጣሪ ስም አባዬ ቃል ገብቶልኝ ነበር እኮ ማንንም ሰው እንደማይጎዳ አረጋግጦልኛል። የሚፈልገውን አድርጌያለሁ። ካሊ ምንድን ነው የሚፈልገው? እሱ ምንም ጥፋት የለበትም። አባቴ እኔን አታሎኛል። ምንም ሳያፍር አይኖቼን እያየ ነው የዋሸኝ። አሊና ይዞ እስር ቤት ውስጥ አስገባው። ቃሉን አጥፏል። እማዬ እጭ ልቀቁኝ ብያለሁ። ይሄ ወንጀል ነው። ያለ ፍላጎቴ እዚህ ልታስቀምጡኝ አትችሉም። በዛም በዚህም ብዬ ከዚህ ቤት መውጣት አይቀርም። ልትይዙኝ አትችሉም። የሚፈጠረውን ነገር አዘገያችሁት እንጂ ምንም ልታደርጉ አትችሉም እማዬ።
Let's continue to next page. You'll see charts.
ልቀቁኝ! ልቀቁኝ!
ምንድን ነው?
ልቀቁኝ! ወደዛ ቴኪን ሜኬኖግሉ፣ ቴኪን ሜኬኖግሉ፣ ከእኔ እንድትርቅ ነግሬህ ነበር። ነገር ግን ፖሊሶች በሬ ድረስ መጡ። አንድ አይነት ቋንቋ እያወራን እንዳልሆነ አይቻለሁ። በአሁኑ ግን እንደ ተረዳኸኝ ሳላረጋግጥ ከፊትህ ወዴትም አልሄድም። ይሄን እንዳትጠራጠር።
አንድ ይቅርታ ልታደርጉልን ትችላላችሁ? ስለምን ፖሊስ ነው የምታወራው? ልጄን አስመለስኩ እንጂ ስለ አንተ ምን አገባኝ? ከልጄ እስከ ራክ ድረስ ከአንተ ጋር ችግር አይኖርብኝም።
ሙሽራው ለአንተ ምንም ሳይነግርህ ነው ስራውን የሰራው። እንደዛ ነው የምትለው? በአስቸኳይ ለይጊት ቡርሳል ደውልለትና የእኔ ሰው ላይ ያደረገውን ነገር ማስተካከል እንዳለበት ንገረው። ይበቃል። ይሄ ነገር ቀልድ አይደለም።
መቼም ከዚህ የተሻለ ጊዜ ማቃጠል ሊኖር አይችልም።
አንተ እኔን የማስፈራራት መብት የለህም። ዞረህ ተመልከት። እዛ ላይ የተሰቀለው የእኔ ኃጢአት ብቻ አይደለም፣ ከእኔ እኩል የአንተ ኃጢአትም አለበት።
አቶ ተኪን፣
ውጣ።
አቤት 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 አቤት! ዕድሜን በሙሉ ያሳለፍኩት እስር ቤት ውስጥ ነው። በሕይወቴ ከእናቴ ለቅሶ በቀር ምንም ነገር አልተሰማኝም ነበር። አራቱ ማዕዘን ግድግዳዎች በድንገት ጭንቅላቴ ላይ ፈርሰውብኛል። ስለ ምንም ነገር አይጨንቀኝም፣ ግን አሁን ሌላ ነው። ይሄ በፍጹም ይለያል። አሁን በጣም ይጨንቀኛል። የምልህ ይገባሃል።
ቤተሰቤ ላይ የደረስከው አንተ ነህ። ከዚህ በላይም እኛ ላይ ጉዳት ልታደርስ አትችልም። አልፈቅድልህም።
አንተን መግደል ብፈልግ ኖሮ ይህኔ ያደርገው ነበር። ስታስበው 20 ዓመታቶች እጠብቅ ነበር። ግን እኔ ነፍሰ ገዳይ አይደለሁም ቴኪን ሜኬኖግሉ። አንተን 10,000 ጊዜ ብገድልህ እንኳን የምወዳቸው ሰዎች ተመልሰው አይመጡም። እኔም ስለዚህ ከአንተ ጋር ምንም ነገር እንዲኖረኝ አልፈልግም። ልጅህን አውቂያት አይደለም የተጠጓት፣ እንደ ዕድል ሆኖ በአጋጣሚ ነው የተገናኘን።
ኧረ ተው እባክህ።
አዎ፣ አንተን ከሕይወቴ ቆርጬ አውጥቼ ለኃጢአቴም ቅጣቴን ተቀብያለሁ። እሺ፣ እኔ ልክ እንዳንተ በተንኮል አልከታተልህም። ሐሳብ አይግባ።
ብድሬን እመልሳለሁ። ነገር ግን ያንን ልጅ ብቻውን የማትተወው ከሆነ የቅጣቱ ትዕዛዝ አንተ ላይ ነው የሚሆነው። ያንን ደግሞ በደንብ ታውቋለህ። እንዳትጠራጠር፣ ለሁሉም ነገር ዋጋ አስከፍልሃለሁ።
ምን ነው እሱ ልጅ ነው እንዴ? አሊ
የእኔ ልጅ ሞቷል። ወንድምህ ገድሎታል። ጨካኙ ወንድምህ የማፈቅራትን ሴት ገድሎብኛልና ገና ፍቅሩንም ያልጠገብኩትን ልጄን ጨምሮ ገድሎታል። ያ ልጅ የእኔ ልጅ ቢሆን ምኞቴ ነበር፣ ደስ ይለኝ ነበር። ስሙም አሊ ነው። ለእኔ እሱን ለመውደድ ይሄ ብቻ በቂ ነው።
እባክህ ውሃ ጠጣ። አትቸኩል እሺ፣ ቀስ ብለን እንሄዳለን።
ደህና ነኝ ልጄ።
ቆይ ምን ሆኖ ነው? ፊቱ ትክክል አይደለም።
በጣም ስለደከመው ነው።
አይ አይ፣ አታስብ፣ ደህና ነኝ።
በልና እዚህ ጋር ተቀመጥ አባዬ፣ ና ተቀመጥ።
አይ ምንም አይደለም፣ ደህና ነኝ። ቆንጽላ ጽሕፈት ቤት ውስጥ ገብተን ነበር። ከዛ ከትንሽ ቀን በኋላ ዜናው ይነገራችኋል ብለውናል። ጥሩ እንደሚሆን ተስፋ አድርጋለሁ። ስለዚህ አትጨነቅ ልጄ።
ትንሽ ቀናቶች የሚባል የለንም። በቃ ነገ ከሰዓት ነው የሚሄደው።
ይህማ በጭራሽ ሊሆን አይችልም። ምንም የሚያስቸኩል ነገር አለው።
ተረጋጋ፣ እሺ፣ ተረጋጋ፣ ተረጋጋ።
አይዞህ፣ ተረጋጋ፣
ቆይ ቆይ
እባክና ተቀመጥ።
ተረጋጋ፣ እባክህ ተረጋጋ።
ቆይ፣ ተወኝ። ቆይ ቆይ ቆይ፣
ና አረፍ በል እባክና ተቀመጥ።
አይዞህ፣ ተረጋጋ፣ ተረጋጋ፣
እባካችሁ ዶክተር ጥሩ።
ወይኔ ልጄ
አይዞህ።
ደህና ነህ?
መተንፈስ አቃተኝ እኮ።
ና ና ና ና ና እዚህ ጋር ተቀመጥ፣ ተቀመጥ። እባካችሁ አምቡላንስ ጥሩ። በል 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 በል፣ ተረጋግተህ ተንፍስ፣ ተረጋግተህ ተንፍስ፣ ተረጋግተህ ተንፍስ፣ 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 ተንፍስ አባዬ ተንፍስ፣ እባክህ ተንፍስ።
ዶክተር የለም እንዴ? መተንፈስ አልቻልኩም።
ይኸው አጠገብህ ነኝ። አባ አባ፣ እባክህ ተረጋግተህ ተንፍስ፣ ተንፍስ። እባካችሁ ዶክተር ጥሩልን እባካችሁ። እስቲ ከኔ ጋር ቆይ። አይንህን አትጨፍን። አይሆንም፣ አይሆንም፣ አይሆንም። ከጎንህ ነኝ፣ ከጎንህ ነኝ እኮ አይንህን አትጨፍን።
ደህና ነኝ ልጄ፣ አታስብ። ኦክሲጅን ሰጥተውኛል። አሁን ጭንቅላቴ ከመከፈቱ የተነሳ ከፋይሰል በልጫለሁ። ስማኝ ልጄ፣ አሁን ከእሱ የበለጠ የሂሳብ ማባዣ ሰንጠረዥ ነው አውቀዋለሁ በደንብ አድርጌ።
አሁን ያልገባኝ ነገር ቀዶ ሕክምና እንደሚያስፈልግ ለምን እንዳልነገርከኝ ነው።
ተው፣ ለቁጣ አትቸኩል እንጂ ልጄ። ቆይ ቆይ ቆይ፣ ስማኝ፣ ማንም ሰው ገና እንደተዋወቀኝ አልጋ ላይ ሊወረውረኝ አይችልም። መጀመሪያ ጥረት ማሳየት አለበት አይደለም እንዴ?
እንዴት ነው አሁን ትቼ የምሄደው?
ስማ ልጄ፣ አታስብ፣ የእውነት በጣም ደህና ነኝ። በዛ ላይ ደግሞ ወይዘሮ ነስሪን አለችልኝ። ከፈጣሪ ጋር በ2 ቀን ውስጥ እድናለሁ። ደህና ነኝ፣ ደህና ነኝ። በ2 ቀን ውስጥ ካልዳንኩኝ ተመልሰህ ትመጣለህ፣ አትጨነቅ።
መመለስ የምችል አይመስለኝም። አገር ውስጥ ለስንት ዓመት እንዳልገባ እንደሚከለክሉኝ አላውቅም።
ምን ይደረጋል እንግዲህ፣ አንተ መምጣት ካልቻልክ እኔ እመጣለሁ፣ ወደ አንተ እመጣለሁ። አታስብ፣ ምንም አያሳስብም።
ስማኝ፣ ዛሬ በደንብ እረፍት አድርግና ጠዋት ላይ ድጋሚ ለመደወል እሞክራለሁ። እሺ፣ ቻው። በቃ
ቆይ አንዴ፣ አንተ ከሀገር ማትባረርበት አንድ መንገድ አለ። ማለቴ ሂደቱን አሁን ከጀመር ነው።
ምን አስበሽ ነው?
ከቱርካዊት ጋር መጋባት አለብህ።
አሁን ከዚህ ነገር ላስወጣሽ እንደምችል ታውቂያለሽ አይደል?
አባቴ አንተን የሚሰማ ከሆነ እባክህ አግዘኝ። የሰው ህይወት እየተበላሸ ነው ያለው። ማድረግ የምትችለው ነገር ካለ ቶሎ አድርገው።
አሁን በዚህ በር በኩል መውጣት እንችላለን።
እንግዲህ እኔ ይሄንን ቀለበት መቀበል እንደማልችል ታውቃለህ አይደለ?
ምን ላድርግ? በጣም አፈቅርሻለሁ።
የሰው ህይወት እዛ እየተበላሸ አንተ እዚህ ቆመህ ምንድን ነው የምታደርገው?
አንቺን ማጣት አልፈልግም።
ይጊት በፈጠረ አምላክ አቁም።
እንጋባና ሁሉንም ችግራችንን ከመሰረቱ እንፍታ።
ያንተን ቀለበት ማድረግ ካቴና እንደማድረግ ነው የሚቆጥረው። ለምንድን ነው የማትረዳኝ? እስኪ ራስ ወዳድ አትሁን።
ይሄ ልጅ ለአንቺ ይህን ያህል አስፈላጊ ነው ማለት ነው? እኔማ አባትሽ ሲደውልልኝ እኮ ሁሉንም ነገር የምታውቂ መስሎኝ ነበር። እኔ ሁሉንም ነገር ለመርሳት ዝግጁ ሆኜ ነበር። ቀለበቱን ቆሻሻ ማጠራቀሚያ ውስጥ ጥዬዋለሁ። ከዚህ በኋላ ትርጉም የለውም።
ምኑ ጅል ነው ባካችሁ? ጅል ነህ ማለት የፈለግኩት ነገር እስካሁን ሊገባህ አልቻለም አይደል?
የፈለግሽውን አድርጊ።
ጅል። እሺ፣ ቆሻሻ ውስጥ ይገባል። ማን ያውቃል፣ ሊጠቅም ይችላል።
አሁን ነፃ ነሽ። ጓደኛሽ ከዛ ሀገር ተባሯል። አሁን የምትፈልጊበት ቦታ ሄደሽ መኖር ትችያለሽ።
በጣም አመሰግናለሁ።
አሁን አንዳንድ ምርመራዎች ልናደርግ እየሄድን ነው። አንተ ሀሳብ አይግባ፣ እኔ አብሬው ነኝ።
እሺ፣ መልሼ እደውላለሁ። ቻው። ይቅርታ አድርጉልኝ።
አንቺ አስሊ ታኑሱ፣ ማንም ሰው ምንም አይነት ጫና ሳያረግብሽ በራስሽ ፍቃድ አሊ ስሚዝን ለማግባት ትስማሚያለሽ?
አዎ።
አንተ አሊ ስሚዝ፣ ማንም ሰው ምንም አይነት ጫና ሳያረግብህ ወይዘሪት አስሊን በፍቃድ ለማግባት ትስማማለህ?
አዎ።
በአገሪቱ ሕግ በተሰጠኝ ስልጣን ተጠቅሜ ሁለታችሁንም ባልና ሚስት አድርጌ ሰይሜያችኋል።
አሊ፣ አሊ ልጄ ቆይ፣ አሊ ልጄ ቆይ አንዴ ቁም፣ አዳምጠኝ እንጂ።
እንዳትጠጋኝ ብያለሁ። በቃ እንዳትጠጋኝ፣ እንዳትጠጋኝ።
ልጄ እባክህ መጀመሪያ አዳምጠኝ እንጂ።
በቃ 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 ይበቃል። ከዚህ በላይ ውሸት መስማት አልችልም። አንተ ሕይወቴን አበላሽተሃል፣ አበላሽተህብኛል። የበፊቴና የወደፊቴን ወስደህብኛል። ለዛ ምንም መብት የለህም፣ ምንም መብት የለህም። እሺ፣ በጭራሽ የለህም።
ልጄ እኔ ለአንተ ለመከላከል እየሞከርኩ እኮ ነው።
ለእኔ ለመከላከል ሞክረህ ነው? ልትከላከልልኝ ብቻ ነው? በጣም ነው የምታናድደው አባቴ ረውፍ፣ በጣም ነው የምታናድደው። ብቸኝነትን በእኔ ተወጣው አይደል? በአንተ ራስ ወዳድነት ምክንያት ብቻዬን ተውከኝ። እውነቱን በመደበቅ ጨለማ ውስጥ አኖርከኝ፣ ጉድጓድ ውስጥ ቀበርከኝ። ጥቅምህ ምንድን ነው? በዚህ ምን ተጠቀምክ? ንገረኝ፣ ንገረኝ። ምንድን የተጠቀምከው?
ልጄ እሺ ትክክል ነህ፣ ምንም ብትል ልክ ነህ። ግን
ከአባቴ ደብቅ አኖርከኝ እኮ። እኔ መቼ በፍጹም በፍጹም ይቅርታ አላደርግልህም። እሺ፣ መቼም አላደርግልህም።
ልጄ አሊ፣ አሊ ልጄ ቆይ፣
እንዳትነካኝ። ከአሁን በኋላ ለእኔ ሞተሃል።
አሊ ልጄ፣ አሊ፣ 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 አሊ።
ይመጣል። አትጨነቅ አሊ፣ ይመጣል፣ ይመጣል፣ ይመጣል።
ወይኔ እውነቱን ስነግርህ በጣም ፈርቻለሁ። ለአሊ እውነቱን ሳልነግረው እንዳልሞት ፈርቻለሁ። ጀግናው።
በጭራሽ አትሞትም።
እነግረዋለሁ። አሊ ሲመጣ እውነቱን እነግረዋለሁ። ጠርቼ አባትህ ጀግናው ነው እለዋለሁ። በሕይወት አለ አልሞተም እለዋለሁ። አባትህ ሻምፒዮኑ ነው ብዬ እነግረዋለሁ።
እንደዛ አታድርግ።
አባትህ ጀግናው ነው ብዬ እነግረዋለሁ። እገላገላለሁ። ይህንን ሳልነግረው ከሞትኩ አሊ በፍጹም ይቅር አይለኝም። አሊ በፍጹም ይቅር አይለኝም። ጀግናው።
ካወቀ ደግሞ ለእኔ ይቅርታ አያደርግልኝም። ሁሉም ነገር የእኔ ጥፋት እንደነበር እንዴት ነው የምነግረው? የማፈቅራትን ሴት ልከላከልላት እንዳልቻልኩ እንዴት ብዬ ነው የምነግረው? አንተን ላድን አልቻልኩም እንዴት ነው የምለው? እናቴ የሞተችው እኔ በማርፈዴ ነው ብዬ እንዴት ነው የምነግረው ካፒቴን? ከዛ አባቱን በጣም ይጠላዋል። እውነቱን ለማወቅ ገና አልተዘጋጀም። እኔም ለሱ የሚሆን ጥንካሬ የለኝም ካፒቴን፣ እባክህ።
ውይ እንዴት በዚህ ፍጥነት መጣሽ?
ልክ እንደሰማሁ ነው የመጣሁት።
በልና አሁን ጊዜው ደርሷል።
ና።
አሊ ሳይመጣ በፊት አላደርገውም።
ግን ዶክተሮቹ ሊጠብቁ አይችሉም።
ና እባክህን ና። በል በል ተነስ።
ና ቀስ ቀስ እያልክ ቀስ፣ አይዞ።
ደሪን።
መተናል።
አሊ።
አባዬ።
አሊ መጣህልኝ አይደለ ልጄ?
የእውነት እዚህ ትቼ የምሄድ መስሎ ነበረ? አዎ መጥቻለሁ።
ልጄ ቀረብ በለኝ፣ ቀረብ በለኝ እስኪ አንድ የምነግርህ ነገር አለ።
ካፒቴን፣
በደንብ ጸልይልኝ እሺ ልጄ።
ምንድን ነው አባዬ?
አንተም አንበሳው።
ተራ አሁን ስለሆነ ትገባለህ። በልና እንሂድ በቃ።
አሊ አሊ፣
ቆይ እሱ እዚህ እንዳለ እንዴት አውቀሽ መጣሽ?
በቃ ቤት ሳላገኝሽ ስቀር ነስሪን ጋር ደወልኩላት።
በአሊን ከዚያ ለመሄድ ደንግጠሻል አይደል?
እንዴት ነው ያልሄደው? ከሀገር ሊባረር አልነበር እንዴ?
እድሜ ለዚህ ውዴ።
ምንድን ነው?
የጋብቻ የምስክር ወረቀት። ጓደኛዬ፣ እኔና አሊ ተጋባን።
ይህንን ውበት ተመልከቹ። በሁለተኛው ክፍለ ዘመን የተሰራና ከሜሶፖታሚያ የመጣ ነው።
የደሪን ነገርስ?
ጥሩ ነው አይደል? ይሄ በጣም ጥሩ ገንዘብ ያስገኝልናል።
እስካሁን አላወራችሁም አይደል?
እማዬ እባክሽ በጣም አትጫኝ።
ከምንም ነገር በላይ የተኪን ቤተሰብ ከጎናችን ያስፈልገናል። ትስስራችንን ማጠናከር አለብን። ግንኙነታችንን ካቋረጥን ማከማቻ ውስጥ ያለው ነገር በሙሉ ይበሰብሳል። አንዳቸውንም አንጠቀምባቸውም፣ ልናዘዋውራቸውም አንችልም። በፍጹም ልንሸጣቸውም አንችልም። መርከቦቹ ያስፈልጉናል። ከተኪን አጠገብ መሆን አለብህ። በተቻለ ፍጥነት ድርጅቱ ውስጥ ገብተህ ብዙ መረጃ መሰብሰብ አለብህ። ሰውየው ሙሽራዬ ነው እያለ እያወራ ነው። ከደሪን ጋር ከተለያየ ከነጭራሹ ላይፈልግ እንደሚችል አታስብም?
ልጅቷ እኮ በሀገር በከተማ አዋርዳኛለች። ምን ላድርግ? ላደረገችው ነገር ይቅርታ ላደርግ አልችልም። አቤት አቶ ተኪ።
እንዴት ነህ ይጊት?
ይመስገን ደህና ነኝ።
ያ ልቅምቃሚ ከሀገር ተባሯል።
አረ በጣም ጥሩ ነው።
እሱን አስወግደነዋል። አሁን ተራው ያንተ ነው።
ምን ማለት ነው? አልገባኝም።
የምልህ ካልገባ በጣም ትልቅ ችግር ነው። በተዘዋዋሪ ደሪንም በተመለከተ ችግር የለም ማለት ነው።
እኔማ ይመስለኛል፣ ግን ደሪን ፍላጎቱ የላትም።
ወደ ራሷ እንድትመለስ ትንሽ ጊዜ ሰጣታል። ግን አንተም እሷን የምታሸንፍበት መንገድ ፈልግ።
እሺ።
ስማኝ፣ ሁለታችሁም ልጆች አይደላችሁ፣ ትልልቅ ሰዎች ናችሁ። ችግሮቻችሁን ፍቱ። ጊዜ ፈጅታችኋል። በአሁኑ ግን ሰርጉን በተቻለ ፍጥነት አድርገው።
የተቻለኝን ሁሉ አደርጋለሁ።
እሺ በል መልካም ቀን።
አቶ ኢርሳን መጥቷል ጌታዬ።
አስገቢው።
እንዴት ከረምክ ተኪን?
እንኳን ደህና መጣ።
አመሰግናለሁ።
አረፍ አትልም?
ደስ ይለኛል። ስማኝ፣ ይኸውልህ ተኪን፣ ይሄ ካለብን ችግር አንጻር ትንሽ ነገር ነው። ልጆቻችን ምን እያደረጉ ነው? ቤት ሊከራዩ እንዳቀዱ ሰማሁ።
ጊዜያዊ እብደት ነው።
ከከተማ ውጭ ቤት ሊከራዩ ያቀዱ እንደሆነ ሰማሁ።
ያው እንግዲህ በጊዜው እሷ ላይ ብዙ ጫና ማድረግ አልፈለግኩም ነበር። ምን ይምጣልህ?
ቡና ካለ በቂ ነው።